Okay፣ ወደ ፔጄ እንኳን መጣችሁ። ትናንትና በተደረገው ነገር ስሜቴን መቆጣጠር አቅቶኝ የንዴት መንፈሶችን ነበረ ያስተላለፍኩትና አሁን በተረጋጋ አእምሮዬን አረጋግቼ እስኪ ምንድን ነው መደረግ ያለበት የሚለው ነገር ላይ የተወሰኑ ነገሮችን ማለት እፈልጋለሁ። ሁላችሁም ሰላም ብያለሁ። ወደ ፔጄ ለመጣችሁ እንኳን በሰላም መጣችሁ። ድምፄ በደንብ እናንተ ጋር እንደሚደርስ ተስፋ አደርጋለሁ። እንግዲህ እንደምታውቁት እንደሰማችሁት የሀገራችን ሕዝቦች ሞትና ለቅሶ እንዳሰቡት ሶሪያና ሩዋንዳ ሆኖላቸዋል። ሶሪያንና ሩዋንዳን ይመኙት ነበረና ሶሪያንና ሩዋንዳን ራሳቸው ህዝቡ ሳይሆን ራሳቸው እየፈጸሙት ነው። ባገኙት አጋጣሚ የዛን ህዝብ ቁጥር የሚቀንሱበት መንገድ ነው አንዱ የወያኔ ስርዓት። ይህን ስርዓት ምንድን ነው የምናደርገው የሚለውን ነገር ሁላችንም ጥያቄ እያነሳን ነው። ብዙዎቻችሁ ጥያቄ ታነሳላችሁ። ምንድን ነው የምናደርገው? ከአሁን በኋላ ህዝባችን መሳሪያ ሊገዛለት ይገባል። መሳሪያ ይዞ መዋጋት አለበት። ይህ ስርዓት ሰው በላ ስርዓት ነው። ካለፉ ካየናቸው ስርዓቶች፣ በታሪክ ወደኛ ከተላለፉ ስርዓቶች እንደዚህ አይነት አረመኔ ጨካኝ ስርዓት በራሱ ህዝብ ላይ በሰላማዊ መንገድ ርቦኛል፣ ጠምቶኛል፣ ቸግሮኛል፣ መንግስት ሆይ መልስ ስጠኝ ብሎ እጁን ወደ ሰማይ ወደ እግዚአብሔር ከፍ አድርጎ የሚጠይቀውን ህዝብ በጥይት ተኩሶ የሚገል መንግስት ምንድን ነው የምናረገው? ዝም ብለን አናይም፣ ሁላችንም መሳሪያ እንግዛ የሚል የሁሉም ድምፅ ይሰማል። አዎ፣ መሳሪያ መገዛት አለበት፣ መዋጋት አለብን። በውጊያ ሰው በመግደል እማላምን ሰው ብሆንም፣ ምክንያቱም በዛም ወደኛ ተኩሶ የሚገሉን የኛ ወንድሞች ናቸው። ከዚህም ተኩሰን የምንገላቸው የኛው የእናታችን ልጆች ናቸው። እነሱም በመግደል ባላምንም ከመግደል በፊት ግን፣ ከመተኮስ በፊት ግን ሊሰሩ የሚገቡ ቅድመ ሁኔታዎች አሉ የሚል እምነት አለኝ። ስርዓቱ እንደምትመለከቱት ከአንድ አፈሙዝ የሚወጣ፣ ከአንድ ላንቃ ውስጥ በሚወጣ ጥይት ነው እየገደለን ያለው። ኦሮሞን የሚገልበት ክላሽና አማራውን የሚገልበት ክላሽና ሌላውን ብሔረሰብ የሚገልበት ክላሽ እየቀያየረ አይደለም እየገደለን ያለው። ከአንድ ላንቃ የሚወጣ፣ በአንድ ምላጭ የሚተኮስ ጥይት ነው እየገደለን ያለው። ይህን ስርዓት ከላያችን ለማንሳት ከመሳሪያ በፊት የሚሰሩ ትልቅ የሚገዙ ትልቅ የሚሰሩ ስራዎች አለ ብዬ አምናለሁ። እሱ ምንድን ነው? የጋራ ጠላት ለመዋጋት በእኔና በአንድ ከኔ ጋር ከሚዋጋ ሰው ጋር የውስጥ ልዩነት ቅርፍ ባለ መልኩ ካደራጀን ጠላታችን ሳንወጋው እራሱ ደንግጦ ይጠፋል። ለምን? አንድ ሰውን ቆሜ እቋቋመዋለሁ ብሎ የሚያስብ ስርዓት ሁለት ሰው ሲሆንበት ሁለት ሰው መመከት የማይችል ሰው ምንድን ነው የሚያደርገው? ጥሎ ነው የሚሸሸው።
ህዝባችን መሳሪያ አይደለም መግዛት ያለበት። መሳሪያ ገዝተን እናስታጥቅ ከሚለው ድምፅ በላይ በህዝቦች መካከል ለ25 ዓመት ሲከፋፈልንና ጉልበታችን ሲያዳክም የነበረው ስርዓት በአንድነት መቆማችንን የሚያረጋግጥ ስራ መሰራት አለበት ብዬ ነው የማስበው። መሳሪያ እንግዛ የምትሉ ሰዎች፣ መሳሪያ ግዙና ላኩ ለህዝብ ብላችሁ የምትመክሩ ሰዎች መጀመሪያ መምከር ያለባችሁ በህዝቦች መካከል አንተ እንዲህ ነህ፣ አንተ ገዳይ ነህ፣ አንተ ተገዳይ ነህ ብሎ ሲፈርጅ የነበረውን ጨካኝ አረመኔ የወያኔ ስርዓት የሰራውን የከፋፍለ ግዛ የ25 ዓመት ፖሊሲ መጀመሪያ ከመሪዎቻችን፣ ከሚያዋጉን የጦር አዛዦቻችን የአንድነት ድምፅ ከፍ ብሎ መሰማት አለባቸው የሚል እምነት አለኝ። ወያኔን የሚያጠፋው ታንክ አይደለም። ወያኔን የሚያጠፋው ቢኤም አይደለም። ወያኔን የሚያጠፋው መትረየስ አይደለም። ወያኔን የሚያጠፋው የኢትዮጵያ ሕዝብ አንድ ላይ መቆም ብቻ ነው። ይሄ ለወያኔ ከምንም በላይ ያልተግባባ ማህበረሰብ ጠላቱን ሊከላከል አይችልም። አንድ ላይ ቆሞ በጋራ መሞቱን ያላወጀ ማህበረሰብ ገዳይን ልታበር አትችልም። ምክንያቱም በጥርጣሬ ነው የምታየውና ጅብ ብዙ ጊዜ የሚያድነውን ነገር አብሮ የማይዘው እርስ በራሱ ስለሚፈራራ ነው። ብዙ ጊዜ ጅብ የሚያበረውን ነገር ወይም አብሮ ለእራቱ ሊይዝ የሚፈልገውን ነገር ጉልበት እያለው መሮጥ እየቻለ አንዱ አንዱ ቀድሞ መሮጥ ስለሚያቅተው፣ ጎን ለጎን ካልሆነ መሮጥ ስለሚፈሩ የሚፈልጉትን ነገር ይዞ እራታቸውን አይበሉም። የመጀመሪያው ወያኔን ለመጣል የተፈራራው ማህበረሰብ በአንድነት ጠላትን እንደ ጠላት ለመፈረጅ የጦር አበጋዞች መጀመሪያ ተማምኖ ፊትና ኋላ መሄድ እንደሚችሉ መሰራት አለበት የሚል እምነት አለኝ። እግዚአብሔር ይመስገንና ከኦሮሞ እህቶቼ ወንድሞቼ የአንድነት ድምፅ እየሰማው ነው። በ4 ዓመት ውስጥ ይህን ድምፅ ሰምቼ አላቅም። አንድ ወንድሜ እግዚአብሔር ይባርከው፣ እግዚአብሔር እንደዛ ቅንነት ያስተምረው፣ ከሲያትል እህቴ ምስራቅ በፌስቡክ ካየኋቸው ሰዎች ውስጥ አንድነት የወያኔ ጠላት እንደሆነ ያመኑ እህትና ወንድሞች ብቅ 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 እያሉ ነው። ይሄ ትልቅ ለውጥ ነው። ይሄ ለውጥ እያደገ ከሄደ ወያኔ ላይ ታንክ መተኮስ አያስፈልገውም። የኢትዮጵያ ሕዝብ አንድ ስርዓት ከውጭ ታጥቆ የመጣውን ጠላት ከህዝብ ጋር ከላዩ ላይ መመከት ይችላል። በስርዓት ላይ የተነሳውን ህዝብ ግን መንግስት መመከት አይችልም። መንግስት መመከት የሚችለው ግን የማይግባባ፣ የማይተማመን፣ የማይዋደድ ህዝብ ካለ መንግስት ሳይሆን ህዝቡ የሚዋጋው እርስ በራሱ ስለሆነ ስርዓቱ በቤተ መንግስት ቁጭ ብሎ ያንን የመከፋፈልና እርስ በራስ ህዝቦች እንዲጣላሉ የመስራት ስራ እንጂ የሚሰራው መዋጋት አይሄድም።
መዋጋት አይሄድም። አሁን የኢትዮጵያ መንግስት የኢትዮጵያን ሕዝብ የመግደያው መሳሪያው ህዝብን ከህዝብ ጋር መለያየት ነው። አብሶ የኦሮሞ ህዝብ፣ አብሶ የኦሮሞ ብሔር ልክ ከማንም ጋር እንደማይኖር፣ ህዝብን እንደማይፈልግ ገጣይ ገዳይ የትናንትና ስርዓት ዋጋ ለማስከፈል የሚታገል ህዝብ አድርጎ ለ25 ዓመት የስነ ልቦና በሌላ ብሔረሰቦች ጋር ሰርተዋል። አሁንም እየሰራ ነው። የኦሮሞ ህዝብ በባህሪው በባህሉ ሰው አፍቃሪ፣ ሰው ወዳጅ የሚባል ህዝብ ነው። አንድ አባባል አለ፣ ስድብ ቢሆንም እውነት ነው ብዬ የምወስደው፣ ኦሮሞ ነው ምን ያውቃል የሚል ስድብ የሚመስል ግን ስድብ ያልሆነ ነገር እኔ በጣም እማምነው። ከብት ተንኮል አያውቅም። ከብት መሰሪ አይደለም። ከብት ሰው ለመግደል የሚያስብ አይደለም። ከብት ወተቱን እየጠጣክ፣ ቅቤውን እየበላህ፣ አርሰ እያበላህበት መጨረሻ ላይ አርደሆ ስጋውንም ትበላለህ፣ ቁርበቱንም እላዩ ላይ ትተኛለህ ወይ መጫኛ ታደርጋለህ። ኦሮሞ ህዝብ እንደ ከብት ነው የተባለው በደግነቱ ነው። በደግነቱ ነው፣ በየዋህነቱ ነው፣ በገዳይነቱና በሰው መጥላቱ ሳይሆን ከአልጋው ላይ ወርዶ እንግዳ አልጋ ላይ አስተኝቶ ራሱ ውጪ ወጥቶ በረንዳ ላይ የሚተኛ ህዝብ ነው። ይሄ በኦሮሞ ህዝብ ውስጥ በታሪክ በብርቅዬ ባህሉ በሰው አፍቃሪነቱ ተመዝግቦ ሊጓዝ የሚገባ እግዚአብሔር የሰጠው በሰው ጋር የተከበረ ባህሉ እንደ ቅርስ ተመዝግቦ የሚቀመጥ መሆን አለበት። ይሄ ለኦሮሞ ህዝብ እንዲህ አይነቱን አመለካከት በዛሬ ቀን ኦሮሞ ትናንት የገደለውን ሰው እንኳን ይቅር ብሎ አብሮ መኖር የሚችል ህዝብ ነው። በየትኛውም በእግዚአብሔር በመጽሐፍ ቅዱስም ይሁን በቁርአንም ይሁን፣ ቁርአንን በደንብ አንብቤ ባላቅም እንደምሰማው ጠላትን እንደ ራስ ውደድ የሚል ነው። ኦሮሞ ህዝብ ጠላት ዛሬ ባይኖረውም በጭንቅላታችን ጠላት አለን ብለን እንኳን የምናስብ ከሆነ የኦሮሞ ህዝብ እምነት ያሌለው አለ ብዬ አላምንም። ዋቄፈታም፣ ሙስልምናም፣ ክርስታንም ሰው መጀመሪያ ጠላቱን እንደራሱ አድርጎ መውደድን ነው የሚያስተምረው። ይሄንን በእግዚአብሔርም በምድራዊ ኦሮሞ ከህዝብ ጋር እኩል ቆሞ ጠላቱ ሲታገል ነው የህዝቦቹን ሞት መቀነስ የሚችለው። ይሄ ህዝብ ጋር ነው ያለው የህዝብ መሪ የጦር አበጋዝ ለህዝብ እናውቃለን፣ ለህዝብ ፈላጭ ቆራጭ ነን፣ ህዝብን መሪ ነን የሚሉ ፖለቲከኞች እንበላቸው፣ አክቲቪስቶች እንበላቸው፣ ዶክተርና ፕሮፌሰሮች የምንላቸው እነዚህ ጋር ችግሮች ጎልቶ ይታያሉ ከሁሉም አቅጣጫ። ወያኔን ለመጣል ገንዘብ ከመሰብሰብ፣ ወያኔን ለመጣል መሳሪያ ከመግዛት፣ ወያኔን ለመጣል ፌስቡክ ላይ ቀን ከሌሊት እንዲህ እንዲያርጉ ብሎ ለኦሮሞ ህዝብ post ከማድረግ ወያኔን ለመጣል ከሁሉም ያሉ አክቲቪስቶች የመጀመሪያው ስራ እርስ በራሳችሁ አርአያ ሆናችሁ አንድ መድረክ ላይ ከአንድ ላንቃ ከአንድ አፈሙዝ የምትወጣ ጥይት እንደምትገላችሁ አምናችሁ አንድ ላይ አንድ ድምፅ ማሰማት ስትችሉ ነው ወያኔ ከህዝባችን ግድያ ላይ የሚወርደው። ይሄን ማድረግ ካቃታችሁ ህዝባችንን ግድያና ሞት የምትፈልጉ ወያኔ ሳይሆን ሳታቁ የወያኔን ስራ የምትሰሩ ሰዎች እናንተ ናችሁ የሚል መልእክት እናስተላልፋለን። ይህንን አስተላልፋለሁ። ምክንያቱም የወያኔ ትልቁ መሳሪያ የኢትዮጵያን ህዝብ በመከፋፈል አይዲዮሎጂ ላይ የተመሰረተ ከመጀመሪያው እስከ መጨረሻው መጓዝ የሚችል ስርዓት እንደሆነ ካልገባችሁ እንዲገባችሁ ስለምፈልግ። ይሄንን የማናረግ ከሆነ ህዝባችን ከሀገር ቤት ሲሞት እናንተ መጀመሪያ ህዝብ ተቀራርባችሁ ምንድን ነው የምናደርገው የሚለውን ከመነጋገር የቱ ጋ ነው የገቢ ማሰባሰቢያ ፕሮግራም የምናዘጋጀው የሚለው ፕሮፖዛል የምትሰሩ ከሆነ እናንተም ከወያኔ የተለየ ህዝባችንን በስነ ልቦና በኢኮኖሚ እየገደላችሁ ስለሆነ ከህዝቡ መሃል መንገድ ልቀቁ ነው የምንለው። ይህን ስላችሁ ጥቅማችሁ የተነካ ወይም ሳታቁ ይህን ስህተት የምትሰሩ ታኮርፉ ይሆናል። ብታኮርፉም ወያኔም ህዝብ ይገላል። እናንተም ሀገሬ ከገደላችሁ I don't care። የተሰማኝን ከመናገር ወደኋላ አልልም። ይሆናል ብዬ የማምንበትን ከማለት ወደኋላ አላፈገፍግም። ይሄ ተፈጥሮዬ ነው። ምንም ማድረግ አልችልም። አንዳንድ ሰው ምን አገባኝ አንተ ስለተናገርክ መስፍን ለውጥ ይመጣል ወይ ይላሉ። ለውጥ ባይመጣ እኔ ከአይምሮዬ ለራሴ ለውጥ አለኝ፣ ከውስጤ ተናግሬ ስላወጣሁት። ጣትን የዘቀዘቅከው ሰው እኮ መሳሪያም ዘቅዝቆ እየገደለ ነው ያንተ ስርዓት። እኔ ጣት በመዘቅዘቅ ሌላም ካለ ሌላ ስድብ ጨምር። I know የምትሳደቡት እውነተኛው መንገድ ሲነካባችሁ እንደሆነ ይገባኛል። እኔ ስድብ ትምህርት ነው የሚሆነኝ እንጂ አያናድደኝም። እኔ ያ ሰው ከሰደበኝ ትክክለኛ አቅጣጫ ላይ እንዳለው ራሴን ስለምገመግም ማለት ነው። ስለዚህ አሁን በየዕለቱ ሰዎቻችን ሲሞቱ የፌስቡካችን ሻማ እያበራን በፌስቡካችን ጥቁር መጋረጃ ጥቁር ሐዘን ቀን አውጀን በፌስቡካችን የሐዘን ቀን ብለን ለሕዝባችን መልእክት ማስተላለፍ ወይስ ሕዝባችን አገር ቤት ስለተጎዳ በየጎራችን የገቢ ማሰባሰቢያ ነው ለሕዝባችን ለውጥ የሚያመጣው ብለን ራሳችንን ሕዝባችን መገምገም አለብን። ሕዝቡ የኛ መገደል መከፋፈላችን ነው፣ ይሄን ደምድሟል። ሕዝብ የሚመራ መሪ ደግሞ እንደ ወያኔ የሕዝብን ድምፅ ማዳመጥ ካልፈለገ የራሱን መንገድ ነው የሚጓዘው ማለት ነው። የሕዝብ ልብ ትርታ፣ ሕዝብ ምን እየፈለገ ነው? እኔ የምናገርለት፣ እኔ የምቀሰቅሰው፣ እኔ የማዋጋው፣ እኔ የምመራው ማህበረሰብ የመጀመሪያው ጥያቄ ምንድን ነው የሚለውን የማያይ አክቲቪስት ወይም ፖለቲከኛ ከወያኔ አይሻልም። ለምን? ወያኔ ህዝብን ድምፅ ነው ማዳመጥ ያቃተው። ህዝብ የሚፈልገውን ነገር ነው ማድረግ ያቃተው። ወያኔዎችም እኮ ሰዎች ናቸው፣ አውሬ አይደሉም። በሰው አምሳያ ነው የተፈጠሩት። ነገር ግን የግል ጥቅማቸውና ሚሽናቸው ስለሚፈልጉት የህዝብን ድምፅ ማዳመጥ አይፈልጉም። ውጭ ያሉትም የፖለቲካ ኤሊቶችና የፖለቲካ መሪዎች ሰዎች ናቸው። የህዝብን ድምፅና የህዝብን ፍላጎት የማያዳምጡት እንደ ወያኔ ጥቅማቸው የሚጎል ከሆነ ብቻ ነው። የሚጎል ከሆነ ህዝብ የሚፈልገውን ነገር ማድረግ አይፈልጉም። እንደውም ቶሎ በሰው በስነ ልቦና በብሔርና በመንደር በጎሳ የሆነ ነገር ከሀገር በላይ እየቆረቆረው ስለመጣ የመንደር ጨዋታ መጫወት የጀመሩ አክቲቪስቶችና ፖለቲከኞች እየተፈጠሩ ነው። ምክንያቱም እኔ ኦሮሚያ ከሚባለው እኔ የተወለድኩበት አካባቢ የሆነ አደጋ ተፈጥሯልና ና ገንዘብ አዋጣ ሲባል ወደ ቤተሰብ የሚቀርብ አደጋ መምጣቱን ስለማይ ያለምንም ቅድመ ሁኔታ ሮጬ ገንዘብ አዋጣለሁ። ይሄንን ነው እያየን ያለ ነው። ውጭ ያላችሁ የወያኔ የሚመስል ስራ የምትሰሩ ኑ ወደ አንድ፣ ከአንድ ላንቃ የሚወጣ በአንድ ቃጣ የሚተኮስ ጥይት ነው የኢትዮጵያን ሕዝብ እየገደለ ያለው። ኦሮሞውንም፣ አማራውንም፣ አፋሩንም፣ ጋምቤላውንም ሰው የሆነውን ወያኔ በአንድ መሳሪያ ነው እየገደለ ያለው። በአንድ መሳሪያ የሚሞት ሕዝብ ለዓለምም ለእግዚአብሔርም ለሰውም የሚያቀርበው በአንድ ገዳይ መገደሉን ነው እንጂ በአንድ ላይ ቆሞ መናገር ያለበት የተለያየ ገዳይ እንዳለ በአንድ ሀገር ውስጥ ለዓለምም ለሕዝብም ለእግዚአብሔርም መናገር የለብንም። እግዚአብሔርም ጸሎታችንን የሚሰማን አንድ ላይ ስንቆም ነው። አንድ ላይ ስንማጸነው ነው። የዓለም መንግስታቶችም እንደ ሰው የሚረዱን ድምፃችን አንድ ሲሆን ነው። በህዝብ መካከልም ልዩነት ሳይኖር ጉልበት የሚኖረን አንድ አፈሙዝ ተኩሶ የሚገለን አንድ ላይ መቆም ስንችል ነው ወያኔ መጣል የምንችለው። ህዝብ እኮ መንግስትን በመሳሪያ አይደለም የሚዋጋው። ህዝብ መንግስት የሚያደርገውን ነገር ባለማድረግ ነው። በአንድነት ቀረጥ አልከፍልም ካለ አንድ ላይ ቀረጥ አለመክፈል፣ ገበያ ዘጋለሁ ካለ ገበያ መዝጋት፣ ቤተ ክርስቲያን አልሄድም ካለ ቤተ ክርስቲያን። ይሄንን ማድረግ የሚቻለው ህዝብ አንድ ሲሆን ነው። እኔ ሱቄን ዘግቼ አንተ ሱቅን የምትከፍት ከሆነ ለመንግስት ይሄ መሳሪያ ነው የሚሆነው እንጂ ጠላት ሆኖ መንግስትን አይዋጋም። አሁን ወንድሞቼ አንዳንዶቻችሁ የሰው ስም እየጻፋችሁ እከሌ እከሌ ነው እንዲህ የሚያደርገው ማለት ራሱ ልዩነታችንን ማስፋት ነው። አሁን ይህን ስራ የሚሰራ አክቲቪስት ነኝ ያለው ይገባዋል። ከገባው የሰው ስም አትንኩ፣ እከሌና እከሌ ነው አትበሉ፣ አንድነት ነው የምንፈልገው በሉ። አትለያዩም በሉ። ታሪክን ለታሪክ ተው፣ ዛሬ እየገደለን ወያኔ ነው በሉ። ዛሬ እኛ እዚህ ቁጭ ብለን የኢትዮጵያን ሕዝብ የምንመራው የነገ የኢትዮጵያን ሕዝብ መብት እዚህ ቁጭ ብለን ላዩ ላይ የምንወስን ሰዎች መሆን የለብንም። እኛ የኋላ ደጀነን አሁን እየገደለ ያለውን ስርዓት ከላዩ ላይ አውርደን እንዲያወርዱ ህዝቡን አስተባብረን ረድተን ነገ ህዝብ እንዴት እንደሚኖር በራሱ የሚወስን ነው። የኢትዮጵያ ህዝብ መንግስት ባይኖር ይኖራል። ልንገራችሁ፣ እናንተ ናችሁ የምትፈሩት። ወያኔ የምትለውን ነው የምትፈሩት እንጂ በስነ ልቦና የኢትዮጵያ ህዝብ መንግስት ከስልጣን ቢወርቅ በሀገር ሽማግሌዎች ሀገር ማስተዳደር የሚችል ፈሪሃ እግዚአብሔር ውስጡ ያደረ ህዝብ ነው።
እቺ ሀገር እንደ ሶሪያና እንደ ሩዋንዳ ወያኔ ነው እያደረጋት ያለው። በአንድ ቀን ከ500 በላይ፣ እንግዲህ ትናንት ነው 500 የሰማሁት። ዛሬ ጠዋት እኔ ፌስቡክም ከፍቼ ውስጡን አላይም፣ ስለማለቅስ ችዬ ስለማላይ ምን እንደተደረገም ስላላየው ዛሬ የደረሰውን ቁጥር አላቅም። በአንድ ቀን ግን በኢትዮጵያ ታሪክ እኔ ስሰማ በአንድ ቀን ከአንድ ብሔር ያለቀ ህዝብ አይቼ አላቅም። ይሄ በዓለም የሚመዘገብ የዘር ማጥፋት ስራ ነው ወያኔ ያደረገችው። እኔ ሆን ተብሎ ለመግደል ስለፈለጉ በወያኔ የተቀነባበረ አመፅ ነው የተደረገው። በእነሱ ካድሬ ነው ተንኮሳው ራሱ የተነሳው ብዬ ነው የማስበው። የኦሮሞ ህዝብ እዛ ጋር ብጥብጥ ከተጀመረ ራሱ እንደሚጎዳ ጠንቅቆ ያውቀዋል። ጠንቅቆ ያውቀዋል። ሆን ተብሎ አንድ ሰው ዘር ከቀነሱ ለነሱ እንደ ሂሳብ ማወራረድ ብሎ ስለሚያምኑት እዛ ቦታ ላይ ብጥብጡ እንዲጀመር ካደረጉ ሁሉ የነሱ ካድሬዎች ናቸው ያደረጉት ብዬ ነው ማምነው። ለምንድን ነው ማምነው? ከመጀመሪያውኑም ድሮ ቱባ ቱባ ባለስልጣኖች እዛ ቦታ ላይ የሚሄዱ ዘንድሮ አልሄዱም። ይህን ቅድመ ሁኔታ ተዘጋጅተውበታል። ባይናገሩ ቦታው ላይ መገኘት ነበረባቸው። እንደ ድሮ አልሄዱም። በየቦታው የሚቀነባበሩ ከዱሮም ጀምሮ ፈንጅ እየጠመደ ፍንዳታ የሚያስኬድ የነበረው የወያኔ ስርዓት ነው። ኢትዮጵያ ውስጥ አንድም ቀን ቦምብና ፈንጅ ፈንድቶ በጠላት ኃይል ሰው ተገሎ አያውቅም። ስርዓቱ እንደ ሌሎች ሀገር system የሚጠቀም መስሎ በዜጎቹ ላይ የግድያ ወንጀል እያካሄደ ነው። በዚህ አጋጣሚ ያስታወስኩትን ነገር ጠቁሜ ማለፍ እፈልጋለሁ ለኢትዮጵያ ሕዝብ። መቼም ለማኝን የምንጠራጠርበት ዘመን ደርሰናል። እኔ ብሔር አልጠራም። አብሶ በሻሸመኔ፣ አጄ፣ ወለጋ፣ አርሲ ውስጥ አይነ ስውር መስሎ የሚሰልሉትን፣ ሁለትና ሶስት ህፃናት ይዞ የጎሰቆሉ የሚመስሉት ለማኞችን ህዝቡ በጥንቃቄ እንዲያጤናቸው። ይህን ስል ለማኝ በሙሉ ሌላ ወንጀል ይሰራል ብላችሁ መጽዋዕትነት ከልክሉ ማለት አይደለም። እንግርዳዱንም ስንዴውንም አንድ ላይ እንዳንወቅት፣ እንግርዳድና ስንዴውን በልመና ስም የተሰማሩ ሰላዮችና ህዝብ ላይ ጥፋት ለማድረግ የተሰማሩ ኃይሎች እንዳሉ መረጃዎች እየወጡ ስለሆነ ይህንን ህዝባችን እንዲጠነቀቅ፣ ለሚያደርገው ነገር ይሄ አይነ ስውር ለማኝ ነው፣ አይኑ አይም ብላችሁ እንዳትሸወዱ። እቺ ምስኪን ናት፣ ሶስት ልጆች ይዛ ነው በረንዳ ቁጭ ብላ የምትለምነው ብላችሁ እንዳትሸወዱ። የኔ ቢጤ ማለት ነው። እኔ የትግራይ ህዝብ የእከሌ ህዝብ አልልም፣ ብሔርተኛ አልሆንም። ምክንያቱም ስርዓቱ ብሔርተኝነትን አጠንጥኖ ነው ከፋፍሎ እየገደለ ነው ያለው። ማንኛውም ሰው ይሁን፣ ኦሮሞም ይሁን፣ ኦሮሞም ይሁን ኦሮሞ ተጠራጠር። ለማኝ ነው? ትክክለኛ ነው? እውነት ነው የሚለምነው ወይስ ሌላ mission ይዞ ነው የሚለምነው የሚለውን በደንብ አካባቢያችሁን ቃኙት፣ እዩት። ጊዜው ነው፣ ምንም ማድረግ አንችልም። ስርዓቱ ያመጣብን ነው። ስለዚህ ወደ ዋነኛው ነገሬ ስመለስ የህዝባችንና ለቅሶና ሰቆቃ ገንዘብ በማዋጣት አንቀንስም ወንድሞቼ። መሳሪያ ለህዝብ ግዙ ብለን መሳሪያ በመግዛት አይደለም እኛ ወያኔን ከላያችን ላይ የምንጥለው። ወያኔን የምንጠለው ህዝብ ለህዝብ ፍቅር ስንጀምር ነው። ከህዝብ ህዝብ ብቻ ሳይሆን ህዝብን እንመራለን የሚሉ አክቲቪስቶች ከኛ ቀድመው በአንድ ወንበር ላይ ቁጭ ብለው እየገደለን ያለውን ስርዓት በጋራ ቆመው መቃወም ሲችሉ ነው። ሁለት ማይክራፎን ይዞ ከመጮህ በአንድ ማይክራፎን መጮህ ሲቻል ነው። ይህንን እናዜማለን። ይህንን የምትፈልጉ ድምፃችሁን ከፍ አድርጉ። የህዝብን ድምፅ የማይፈልግ፣ የማይጠብቅ፣ የህዝብን ልብ ትርታ የማያድምጥ ፖለቲከኛ አክቲቪስት ከወያኔ ለይተን አናቅም። ለብቻው ይወጣል፣ ራሱ ይወጣል፣ ቁልጭ እያለ ራሱ እየተገለጠ ይመጣል፣ ራሱ እየተቀፈፈ ይመጣል። እኛ እሱ የሚፈልገውን ነገር ሳይሆን ህዝብ የሚፈልገውን ነገር ካደረግን፣ ተው ከመንደር ውጡ፣ ከመንደር። ራሳችንን እናውጣ ከመንደር ውስጥ። በመንደር ማሰብ ከጀመርን ለወያኔ ነው እየሰራን ያለ ነው። አሁን እኮ ከብሔር አልፈን ወደ መንደር ወርደንለታል። ለወያኔ ወደ ሰፈር ወርደንለታል። ወደ ቀያችን ገብተናል። በኋላ ወደ ቤታችን ገብተን ነው የምናርፍለት። እሱ ይዘረግልናል፣ እኛ እንፈጽምለታለን። እሱ ከዘረጋው መንገድ ላይ ውረዱ። እሱ ካዘጋጀልን ባቡር ላይ ውረዱ። ውረዱ ነው የምንለው አክቲቪስቶች፣ ፖለቲከኞች። እውነት የዛ ህዝብ ሞትና ሰቆቃ ቆርቁሯችሁ ከሆነ፣ ሌላ ዓላማና ጀርባችሁ ላይ ሌላ ሸክም ተሸክማችሁ ካልሆነ፣ የህዝብ ሞት፣ የህዝብ ግድያ፣ ወያኔ የህዝባችን የጋራ ጠላታችን ነው ብላችሁ የምታምኑ አክቲቪስቶች አንድ ጠረጴዛ ላይ ቅረቡ። እኛ ወያኔ ለመኖር ነው ሁሉን ነገር የማደርገው። እኔ እንደ ወያኔ ብልጥ የሆነ አስተሳሰብ ወያኔ ከምትሰራው ስራ ወጥተን ወያኔን የማይጠቅም ስራ ስንሰራ ነው ከወያኔ በልጠን ወያኔ መጣል የምንችለው። ወያኔ የምትሰጠንን የቤት ስራ እኛ የምንሰራላት ከሆነ ወይ ያልተከፈለን የማናቅ ካድሬዎች ነን፣ ወይ ደግሞ በወያኔ ምክንያት ራሳችንን የምናደልብ ዲያስፖራ ካድሬዎች ነን፣ mortgage ከፋዮች ነን። የራሳችን ድሎት የምን proposal የምንሰራ፣ ምን ተፈጠረ፣ የት ሰው ሞተ፣ ምን ብዬ ማስታወቂያ ላስነግርና ብር ላሰባስብ። ይሄ proposal ሰርታችሁ ከሆነ አሁን ሰው እያለቀብን ነው፣ ዝጉት እሱን proposal። ኑ ወደ አንድ መድረክ። ይሄን ስላችሁ መዓት ሰው ይቅር ሊላችሁ ይችላል። ከኔም ጭምር ነው የምለው። ከኔ ego ልውጣ፣ የህዝብን ego ማዳመጥ እንቻል። አሁን የግለሰብና የመንደር ጉዳይ አይደለም።
አንድነት ከምንም በላይ የኦሮሞ ሕዝብ ነው ሊጠማው የሚገባው ብዬ ነው የማስበው። በዚህ ሰዓት benefit ኡም ከማንም በላይ ለኦሮሞ ሕዝብ ነው። ለምንድን ነው ለኦሮሞ ሕዝብ የሚሆነው? ወያኔ ለ25 ዓመት የኦሮሞን ሕዝብ በገንጣይነቱ፣ በከፋፋይነቱ፣ በሂሳብ አወራራጅነቱ ከሰው ጋር የማይኖር ማህበረሰብ መሆኑን ነው የሰበከው የሰራው። ይሄንን እንዳልሆንን የኦሮሞ አክቲቪስቶች ልንመሰክር ይገባል። በተግባር፣ በአፍ አይደለም። በአፍ እኔ የምናገራለሁ፣ ሌሎችም ይናገራሉ። ጊዜው የተግባር ነው። ጊዜው የተግባር ነው። ዛሬ የምትጋቡት ጋብቻ ነገ የምታፈርሱት ውል ከዚህ በፊት እንደምናየው መቅረት አለበት። ተግባቡ፣ መግለጫ ወጣ። ተፋቱ፣ መግለጫ ሲወጣ አንሰማ። መፋታታቸውን ግን በፌስቡክ ብቻ post ያደርጋሉ። ቅሬታቸውን፣ ጥላቻቸውን ሲግባቡ በሚዲያ መግለጫ ይሰጣሉ አንድ ላይ ወጥተው። ሲፋቱ ግን ጥላቻውን በፌስቡክ ነው በየ page ኣቸው post የሚያደርጉ። ይሄ መቆም አለበት ብለን ነው የምናምነው። ይሄ ወያኔ እናንተ ውስጥ አለ። አውጡ ወያኔዎችን በደቂቃ ገብታ የምትከፋፍላችሁን። እሷ የማትገባበት ቦታ የለም። ቤተ ክርስቲያን፣ መስጊድ፣ የሃይማኖት ተቋም፣ ባልና ሚስት ውስጥ ወያኔ የማትገባ ጠንካራ ባልና ሚስት ማለያየት የምትፈልግ በከፋፍለ ግዛ ፖሊሲ ላይ የተመሰረተ ስርዓት ነው። ይሄ ነው ስርዓቱ የሚከተለው መርሆ። ይሄ ነው መርሆ። ይሄም መርሆ የማንረዳ ከሆነ አሁንም ወያኔ በዚህ አይነት መንገድ እያለቀስን 100 ዓመት guarantee አለው፣ guarantee አለው። ለሱ እኛ ውጭ ቁጭ ብለን ህዝባችንን የምናስጨርስ የዲያስፖራ ማህበረሰብ ታሪክ ይጠይቀዋል። የህዝባችን ድምፅ ውጪ ነው ያለው፣ የሚሞተው ግን አገር ቤት ነው ያለው። እኛ የህዝባችን ድምፅ ከሆንን አንድ ላይ የሚሄድ ድምፅ ነው መስተጋባት ያለው። በተናጠል የሚሄድ ድምፅ ኃይል የለው። ወንድሞቼ፣ down down የሚል መፈክር ወያኔን አይጥልም። Down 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 ወያኔን አይጥልም፣ አይጥልም። በእርግጠኝነት ነው የምነግራችሁ፣ አይጥልም። ወያኔ የሚወድቀው ህዝብ ለህዝብ ፍቅር ሲመሰረት ብቻ ነው። ይሄ በ legal እኮ ያየነው ነው። አቶ ጌታቸው ረዳ ወጥቶ መስክረውላችኋል እኮ። ለምን ጭንቅላታችሁ ቆሞ ማሰብ እንዳልቻለ ወይ እኔ ተሳስቻለሁ ወይ ዶክተሮችና ፕሮፌሰሮች ወይም ፖለቲካ ተንታኞች የምትሉት ተሳስታችኋል። Maybe እኔ ነኝ የተሳሳትኩት ያልተማርኩ ስለሆንኩ። ጌታቸው ረዳ ግን በምን ሂሳብ ነው እሳትና ጭድ አድርገን የፈረጅናቸው አካላቶች አንድ ላይ አንድ ቤት የገቡት መቃጠል ትተው እንዴት ሳይነዱ አንድ ላይ ሳይቀጣጠሉ እንዴት ቆሙ ብሎ በፊት ለፊት ስሜቱን መቆጣጠር አቅቶት የተናገረልን ምስክርነት ከምንም በላይ በቂ ነበረ። ከምንም በላይ ሌላ ምስክርነት አያስፈልገንም። ይሄንን የማይረዳ የዲያስፖራ ፖለቲከኛ፣ ይሄንን የማይረዳ የዲያስፖራ አክቲቪስት ተረድቶ ግን እሱ የሚቀርበት የሳውዲ አረቢያ የቱቦ ነዳጅ ከሆነ የዲያስፖራ የገቢ ምንጭ፣ እናንተም ወያኔ ናችሁ፣ ከውስጥ ውጡ ነው የምንለው። እናንተም ወያኔ ናችሁ፣ ትግሬ ስላልሆናችሁ፣ ኦሮሞ ስለሆናችሁ፣ አማራ ስለሆናችሁ በተለየ ፍቅር እያየናችሁ ትጓዛላችሁ ማለታችን አይደለም። እኔ የኦሮሞ dictator መጥቶ እኔም ቢገለኝ እንደውም የምናደደው ያኔ ትግሬማ ብሔሬም አይደለም፣ የቅርብ አካሌም አይደለም። እኔ የሚያመኝ የራሴ ሰው ሲገለኝ ነው ህመሙ የሚሰማኝ። ስለዚህ መጀመሪያ መታገል ያለብኝ ከአቅጣጫ ሲወጣ የራሴን ነው። እናንተንም ወደ ትክክለኛ መንገድ የማትመጡ ለኦሮሞ ህዝብ እናውቃለን፣ ለአማራ ህዝብ እናውቃለን፣ ለዛ ኢትዮጵያ ህዝብ መላምት እንመታለን። እኛ አዋቂዎች intellectual ነን ካላችሁ ህዝብ የሚፈልገውን ነገር አጥኑ። Proposal ተጠንቶ ነው ውጤት የሚመጣው። ፕሮጀክት ሰርታችሁ implement አድርጋችሁ አታውቁም። ፕሮጀክት ለመስራት ግን መጀመሪያ need assessment የሚባል የህዝብ ልብ ትርታ ማጥናት አለባችሁ። ህዝቡ ምንድን ነው አሁን እየፈለገ ያለው? አንድነት ነው እያለ አንድ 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 እያለ ነው ያለው። ህዝብን እንመራለን የምትሉ ለምን ከሱ ትሸሻላችሁ? አንድ ምሳሌ እዚህ ጋር ልጠቀም። ሰው ከልምዱ ነው መቼም መልእክት የሚያካፍለው አይደለም። በኢትዮጵያ ውስጥ ያኔ HIV AIDS ላይ ስሰራ ኢትዮጵያ ውስጥ እነዚህ NGO ዎች የሚባሉ እና መንግስት HIV AIDS እንዲጠፋም high ሆኖ እንዲጨምርም አይፈልጉም። ልክ level ኡን ጠብቆ እንዲጓዝ ነው የሚፈልጉት። Level ኡን ጠብቆ እንዲጓዝ እነሱ HIVን የሚቀንስ ነገር ውሃ የሚያስፈልግ ከሆነ እንጀራ ነው የሚያመጡት፣ ባጀታቸው ማለት ነው። ለውሃ ነው የምንፈልገው ብላችሁ proposal ገንዘብ ስጡን ብላችሁ ስትጠይቁት አይ እኛ ለውሃ proposal የለንም ለእንጀራ ነው ያለን ይሏቸዋል። ለምን? ውሃውን ጠጥታችሁ ጥማታችሁ ከረካ ለሚቀጥለው ባጀት ከውጭ አያገኙም። Already ሰውየው ውሃ ጠጥቶ ረክቷል። ምን ብለህ ትለምናለህ? ህዝብ ወደ ቀኝ ይፈልጋል፣ እነሱ ወደ ግራ ነው የሚጽፉት proposal ኡ። መንግስትም ዶላር ከውጭ ለማግኘት HIV AIDS ጠፍቶ ዜሮ ከሆነ የውጭ ምንዛሬ high ስለሆነ ኢትዮጵያ የምታገኘው 400 ሚሊዮን ዶላር በአመት ስለሆነ ይሄ ትልቅ የውጭ ምንዛሪ ነውና የገቢ ምንጫችን ያሉት ዶክተር ቴድሮስ ለዛ ነው። በ HIV AIDS ላይ ደግሞ ከ100,000 ሰው በላይ ደሞዙ 20,000 ዶክተር በሕክምና ሙያ ቢሰራ፣ በተማረበት ሙያ ቢሰራ የህንፃ ኢንጂነር HIV AIDS ቢሮ ተቀጥሮ ይሰራል። ኢንጂነር ስለሆነ ብቻ። ለምን? የHIV ገንዘብ በጣም ክፍያው ብዙ ነው። ስለዚህ እነዚህ አካላቶች ከማህበረሰባቸው ላይ ችግሩ እንዲፈታ ሳይሆን እዛው እንዲቆይ ነው ደሞዛቸውን ለማኖር። ሁለተኛ ምሳሌ ያነሳላችኋለሁ። ፖሊዮ ነበረና መዓት በ WHO የተቀጠሩ ፖሊዮን የሚከታተሉ ዶክተሮች ነበሩ። በ WHO ስር መዓት ሐኪሞች። ከዛ ፖሊዮ ከኢትዮጵያ ጠፋና ከ200 በላይ የሚሆኑ ዶክተሮች ተቀነሱ። ተቀነሱና ደሞዛቸው 30 ሺህ፣ 40 ሺህ ከዛ በላይ የነበረ ደሞዝ ነበር የሚበሉት። ሕክምና ቦታ ከተቀጠረ በሞያው በዛ በተማረው ግፋ ቢል 10,000 እና 6,000 ወይ 5,000 ነው የሚያገኘው በመንግስት መስሪያ ቤት። WHO ከ30 ሺህ እስከ 40 ሺህ ፖሊዮን ለመቆጣጠር ይከፍላቸው ስለነበረ የተወሰነ ጊዜ ፖሊዮ ላይ ተሰራና ፖሊዮ ጠፋ ተብሎ ማዕት ዶክተሮች ተቀነሱ። በጣም አበዱና ወደ ቤታቸው ገቡ። ከዛ በኋላ ፖሊዮ በሱዳንና በኢትዮጵያ border ተገኘ፣ ኃይለኛ ስርጭት ጀምሯል ተብሎ WHO ማስታወቂያ ወጣ። ከዚህ በፊት ልምድ ያላችሁ ፖሊዮ ላይ የሰራችሁ ዶክተሮች apply አድርጉና ወደ ስራ ተመለሱ ብሎ ማስታወቂያ ሲወጣ ሁሉም ግር ብሎ መጥቶ ማስታወቂያውን እንትን ብሎ ተመለሱ ወደ ስራ።
አንዱ ሰው ምን ብሎ ጻፈ? ግድግዳ ቢልቦርድ አለች ጠዋት ጠዋት ሀሳብህን የምትለጥፍበትና "Thank you ፖሊዮ፣ እንኳን ወደ ሀገራችን ገባሽ፣ ያጣሁትን ስራ አገኘው ተመልሼ" ብሎ ለጠፈ። ዶክተሩ ፖሊዮ ህዝብ የሚጎዳውን ሳይሆን ያየው እሱ የሚያገኘውን የገቢ ምንጭ ነበረ calculate ያደረገው። ምን ያህል አይነት ሰዎች እንደሆንን እንድትረዱ ብዬ ነው። የውጭ ዲያስፖራ ፖለቲከኞችና አክቲቪስቶችም የኢትዮጵያ ህዝብ ሞት ለእናንተ ቢዝነስ ከሆነ ለጊዜው እሱን ተው። አሁን አደገኛ ሞት ስለሆነ ሞቱ ወደ እናንተም ሊገባ ስለሚችል የሰበሰባችሁትን ገንዘብ በእርካታ ስለማትበሉ ሰው እየሞተ እያለቀ ደም እየፈሰሰ የሚጣፍጥ እንጀራ ስለማይሆንባችሁ አሁን ወደ ሰላም ኑ ነው የምንለው። ለዚህ ነው ይህ ምሳሌ ያነሳሁት፣ የሚገባችሁ ከሆነ ማለት ነው። ቅር የማሰኛችሁ ሰዎች እንደምትኖሩ እርግጠኛ ነኝ። ምንም ማድረግ አልችልም። ይሄ ጭንቅላቴ የተሰማኝን live ነው የማወራው። Edit አላረግም። ስሜቴን ነው የማንጸባርቀው። አንድ ዲሞክራሲን እገነባለሁ ብሎ የሚታገል ማህበረሰብ ወይም group ደግሞ የሰዎች መናገር መብትን በአክብሮት መጀመሪያ መውሰድ አለበት። የመናገር መብት ከዚህ ካላከበረ እሱ ወያኔን ጥሎ ስልጣን ላይ ከወጣ ከዚህ የባለ dictator ነው የሚሆነው። አሁን የምናገረው ንግግሬ የመስፍን ምኞትና ፍላጎት ስለሆነ አከብርለታለሁ በሉ፣ ተሳስቼም ቢሆን። ስለዚህ ወንድሞቼ የመጨረሻ መልእክቴ ለ25 ዓመት ዋሽቶ ለያይተውን ገለውናል፣ አስረውናል፣ አሰድደውናል። እውነት ተናግረን ህዝባችንን እናስታርቅ። ህዝብ ሲታረቅ መንግስት ህዝብን ገሎ ሊመራ አይችልም። ህዝብን ገሎ ሊመራ የሚችል ስርዓት በዓለም ላይ ተፈጥሮ አያውቅም። ህዝብን ገሎ እድሜ ልክ ስርዓት እመራለሁ የሚመራን እንዲህ ስንከፋፈል ነው። እንዲህ ከተከፋፈልን፣ እንዲህ ከተለያየን፣ አንድ ላይ መቆም ካቃተን በተናጠል እያለቅን ስርዓቱ እድሜ ልኩን ይኖራል። አንድ ላይ ከቆምን ግን አንድ ሰው ጥይት ቢሞት አንድ ይተርፋል። ወገናችንን እናተርፋለን። በኢትዮ ኤርትራ ጦርነት ምሳሌ ላንሳችሁ፣ አንድነትን፣ የአንድነት ጥቅሙን። በጾራ ግንባር 10 ረድፍ ፈንጅ ነው የታጠረው በሻዕቢያ። እዛ ውጊያ ላይም ስለነበርኩ ምሳሌ ያነሳችኋለሁ። ሰው እኔ ዶክተር አይደለሁም፣ ሳይንስ አልተነትንም፣ ያየሁትን ነው የምነግራችሁ። ሳይንሱ እንዲህ ነው የሚለው ብዬ አልከራከርም። የህይወት ተሞክሮዬን ነው የምናገረው። እዛ ቦታ ላይ የእኛ ሰራዊት ስልጠና አልወሰደም። የ2 ወር ስልጠና ነበረ። ህፃናቶቹም በብር ሸለቆና በሁርሶ አሰልጥነው ወደ ግንባር የላከው ወያኔ። በዛ ቦታ ላይ ያንን 10 ፈንጅ ተዋግቶ አይደለም የሻዕቢያ ምሽግ ያተረፈው። ወደ 50,000 የሚሆን ወታደር እየሮጠ ገብቶ የሚወርቀው ወርቆ ፈንጅ የሚያበክነው መክኖ ምሽጉ ተለቀቀ። የህዝብ አንድነት ጥይትንም እያበረደ ፈንጅንም እያበከነ ጠላትን ማንሳት ይችላል። ወያኔንም እንደዛ ነው ማድረግ የምንችለው። በተናጠል ግን ብንሄድ ያ ምሽግ አይሰበርም። እኔም ፈንጅ አበክናለሁ፣ እሞታለሁ።
አንተ ፈጅ ታመክናለህ፣ ትሞታለህ። አነጣጣሪ ተኳሹም ይተኩሳል፣ ትወድቃለህ። ምሽጉ አይሰበርም። አይሰበርም። የህዝብ ብዛት ግን የማይሰበረውን የጦረና ምሽግ ሰብረዋል። ያ ሁሉ 50,000 በአንድ ግንባር በ3 ቀን ውጊያ አልቆ ማለት ነው። በአንድ ግንባር ነው፣ ጾረና ግንባር ነው 50,000 ያለቀው። በሌላ ጋር እንደዛ አላለቀም ሰው። አላለቀም። የአንድነት ጥቅሙ በጦር ሜዳ እንኳን ይለካል። እንኳን ሀገርን የሚመራውን መንግስት በህዝብ አንድነት ከስልጣን ላይ በአንድ ቀን ሌሊት አሽቀንጥሮ ማውረድ ይቻላል። ወያኔ የኢትዮጵያን ህዝብ በልማት፣ በዲሞክራሲ፣ በመልካም አስተዳደር አርክቶ ሳይሆን ህዝቡ የተገዛለት ከመጀመሪያው ከደደቢት በረሃ ሲነሳ መለስ ዜናዊ ነፍሱን አይማርና የሰራው ፕሮፖዛል የኢትዮጵያን የህዝብ ልብ ትርታ psychologically ጥናት አጠና። ያየው ላይ ትደውላለህ። ወያኔ እኮ እዚህ ውስጥ ነው ያለው። አየዋለሁ፣ እዚህ ላይ ይደውልብኛል። ምን ማለት ነው? እሰማለሁ። ስለዚህ እያጠቃለልኩ ነው። ለማንኛውም ኢትዮጵያኖች፣ የኢትዮጵያ ሞት ያሳዘነን፣ ኢትዮጵያ ውስጥ ለውጥ ያስፈልጋል ካልን ከግል ego እንውጣ፣ ከአካባቢ ego እንውጣ፣ ከመንደር ego እንውጣ። ሁሉም ዲሞክራሲ የተረጋገጠችበት አገር ካለ ዛሬ በኢትዮጵያ ውስጥ ማንንም ማንም ንቆ መኖር የማይችል አገር ስለሆነች የሌላ ጥያቄ ሹክቻችን በህዝብ ድምፅ ይወሰናል የሚል ፖለቲከኛ ወይም መሪ መፍራት የለበትም። የሚፈራው ህዝብ እኔ የምፈልገውን ነገር ስለማይወስንልኝ እኔ ከዚሁ ህዝብ ላይ ፍላጎቴን እየጫንኩ ነው ቤተ መንግስት እንደ የሚፈልግ ከሆነ ያንኑ ስራ ነው የሚሰራው። ስለዚህ ዋሽተው እንዳጣሉና እንደለያዩን በውሸት የተለያየ አንደበት በእውነት መልሶ የማይታረቅበት ምክንያት የለም። ምክንያቱም ሰውን ጥሉ የሚል Bible የለም፣ ቁርአን የለም። ከሰው ጋር አትቁም፣ አንድ ላይ አትሁን የሚል መጽሐፍ ቅዱስ የለም። በምድርም በሰማይም አንድነት ይጠቅማል። አንድነት የሚጎዳው ሰይጣንን ብቻ ነው። አንድነት የሚጎዳው የግል ጥቅሙን የሚያበር ሰው ብቻ ነው። አንድነት የሚጎዳው በመከፋፈል የሚጠቀም ሰው ብቻ ነው። አንድነት በእግዚአብሔርም፣ ሰው መውደድ በእግዚአብሔርም፣ ከሰው ጋር መሆን በምድርም በሰማይም ጠቃሚ ነው። ስለዚህ ሃይማኖት ያላችሁ ሰዎች፣ ሃይማኖት የሌላችሁ ሰዎች ኢትዮጵያ ውስጥ ትኖራላችሁ ብዬ አላምንም። አብዛኛው ኢትዮጵያ ሕዝብ 99% በምንም ሃይማኖት ይመን ፈሪሃ እግዚአብሔር ውስጡ አለ። ይሄንን የሚያምን ሰው እኔ መጀመሪያ ሰውን ከመውቀሴ በፊት እኔ አካባቢ ላይ ያለው ሰው ጋር ፍቅር ለመመስረት፣ አንድነት ለማደራጀት እኔ ለራሴ ካድሬ መሆን አለብኝ ብላችሁ ቃል ግቡ ለራሳችሁ። ከኔ አትጠብቁ፣ ከፖለቲከኛ አትጠብቁ፣ ከጀዋር አትጠብቁ፣ ከታማኝ አትጠብቁ፣ ከአበበ በለው አትጠብቁ፣ ከአብዲ ፊጤ ጋዜጠኛ አትጠብቁ። ምሳሌ ነው ያነሳኋችሁ። ይቅርታ እንዳትቀየሙኝ ስማችሁን ያነሳው ሰዎች። መቼም በጋዜጠኝነትም በአክቲቪስትም እናንተ ፊት ለፊት እንደ ታፔላ ለህዝብ ስለምትታዩ ነው። የነዚህ ጥያቄና ፍቃድ አያስፈልግም ለፍቅር ካድሬ ለመሆን። እኛ መሪዎቻችንን እንደፈለግን ማሽከርከር እንችላለን። ህዝብን የሚያሸንፍ መሪ ሀገር መምራት አይችልም፣ ህዝብ አንድ ከሆነ። ስለዚህ ወንድሞቼ 230 ሰው፣ ቅድም 300 ምናምን ነው፣ አሁን 138 ፌስቡክ እየወጣ እየገባ ስለሆነ እስኪ እኔ አንድነትና የኢትዮጵያ ለውጥ እፈልጋለሁ። ትናንት በስነ ልቦና ተሰብኬ እከሌን በእከ አይን ጥርጣሬ የምጠላው አብሬ መሳቅ መጫወትን ያቆምኩትን ዛሬ ከራሴ ልጀምር ብላችሁ ቃል ግቡ። ህዝብ ለህዝብ ይታረቅ። ወያኔ ህዝብ ለህዝብ ነው ያለያየችን። ከራሳችን መጀመሪያ ይህን ቃል ገብተን እንስራ። ከዛ ከሰው ሌላ ነገር እንጠይቃለን። መጀመሪያ ራሳችን ምን እናድርግ የሚለውን ነገር እናድርግ። ይህን ስናደርግ የምንፈልገው የወያኔ ግድያ እድሜው ያጥራል፣ እድሜው ያጥራል። ህዝባችን ሞት ቀኑ ያጥራል። አለበለዛ በአንድ ላንቃ ውስጥ የሚወጣው በተለያየ ቦታ እየወደቅን ለወያኔ አንድ ያሉት ነገር አለ። ምን አሉ መሰላችሁ? አንድ ሰለሞን የሚባል ሰምታችኋል። 00 ብሎ የዘፈነ ሰውዬ እሱ ሆዱ ትልቅ ስለሆነ ለሆዱ እንደዛ ማለቱ ምንም ችግር የለም። ትልቅ ሆድ ያለው ትልቅ ይበላል እንዴ? ትልቅ ሆድ ያለው ትልቅ ይበላል። እኔ እሱን ነው እንግዲህ ሰው እንኳን እንደዚህ ወርጄ አልናገርም፣ ግን ያለው ዜና ነው የሰማሁትና ምን አለ? ብዙ ስለተባለ አይደለም ጥራቱ ነው ወሳኙ አለ። በብዙነታችሁ አትፎክሩ አለ። ብዛትን ጥራት ማድረግ ግን ይቻላል ነው። ብዛት ከተከፋፈልን እውነት ነው፣ ጥራት ያለው ትንሹ ይበልጣል። እሱ ካለው ዜና ማለት ነው። እሱ አማራና ኦሮሞ ሆናችሁ የትግራይን ህዝብ አትናቁ ለማለት ዜና ለማስተላለፍ ፈልጎ ነው። ለሱ ፕሮፓጋንዳ ለወያኔ ለማደልደል። እኛ የትግራይ ህዝብ የኢትዮጵያ ህዝብ አንዱ አካል ነው። ለትግራይ ህዝብም ፍቅር አለን። እኛ መቼም ትናንትና በቢሾፍቱ ላይ የደረሰውን ሐዘን አንድ የትግራይ ህዝብ እንደ ትግራይ ህዝብ ወጥቶ ሐዘኑን ካልገለጸ ራሱን ታሪክና እግዚአብሔር ይጠይቀዋል። ለነሱ ነው የምተው። ነገር ግን እኔ የትግራይን ህዝብ ከወያኔ ጋር ፈርጄ ስለማላቸው ሰለሞን ያለው ጥራት ከብዛት ጥራት ይሻላል ያለን እንደተከፋፈልን ስለተረዳ ነው። ከተከፋፈልን ካልተከፋፈልን ግን ከትንሿ ጥራት ብዙ ያለው ጥራት value ስላለው እሱ ለኛ ትልቅ ኃይል ነው። ብዙ መሆናችን ግን ከተከፋፈልን ብዙ መሆን ሰለሞን ያለውን ዜና ያጠናክረዋል። ስለዚህ እባካችሁ ወያኔን በየቀኑ በፌስቡክ ስለተናገርን አይደለም የምናጠፋው። በአካባቢያችን ጋር አንዳንድ ኦሮሞዎች ወጥታችሁ መናገር ጀምራችኋል። እንደነሱ አይነት ኦሮሞ አንድነትን፣ ታሪክን ለታሪከኛ ትተው አሁን ባለው ሁኔታ ህዝብን ለህዝብ የሚያቀራርብ ከየትኛውም ማህበረሰብ እንደሱ አይነት ህዝቦች እንዲበራከቱ እንዲጠናከሩ ነው የምንፈልገው። ዋሽቶ እንዳለያዩን አስተምረን እናስታርቃለን የሚል መልእክት ነው ያለኝ። ለዛሬው መልካም ጊዜ፣ መልካም ቆይታ። Share አርጉ፣ like አርጉ፣ አንድ ሰው አሳምኑ። Still አካባቢያችሁ ላይ እናንተ እኔ ለእኔ ካድሬ ነኝ ብላችሁ ሁለት ሰው ሶስት ሰው አሳምኑ። አንድነት ወያኔን ለመጣል ከመሳሪያ በላይ ነው። መሳሪያ ግዛ ብላችሁ ገንዘብ አዋጣ ከምትሉኝ መጀመሪያ ህዝብ ለህዝብ ላስታርቅ፣ ከዛ ወያኔ ይወርቃል ብላችሁ እመኑ። ይሄ ነው የዛሬ መልእክቴ። Thank you። መልካም ቆይታ፣ መልካም ጊዜ። ስለሰጣችሁኝ ጊዜ ከልብ ነው የማመሰግነው። መቼ ምን ላድርግ፣ ምሁር ነኝ ብዬ አይደለም የምለፈልፍባችሁ። እዚህ ውስጥ የተጫነብኝን ጭንቀቴን አውጥቼ ለእናንተ ልናገር ብዬ ነው። የተቀበላችሁ ትቀበላላችሁ፣ ያልተቀበላችሁ ደግሞ ልክ ከዚህ log out ስታደርጉ ከአይምሯችሁ ውስጥ አይጠቅመኝም ብላችሁ delete አድርጉት። ይሄ ዲሞክራሲ መብት ከዚሁ ነው የሚጀመረው። አመሰግናለሁ። መልካም ጊዜ። ቻው።